ሰላም፣ እንደምን አላችሁ? ዛሬ ደግሞ ስለ ጥርስ ንጽህና፣ በተለይ በጣም ብዙ ሰዎች በቀን ውስጥ ምን ያህል ጊዜ ጥርሳችንን ማጽዳት አለብን ብለው ይጠይቃሉ። በዚህ ዝግጅት ሰዎች ለምን ያህል ጊዜ ጥርሳቸው በቀን ውስጥ መጸዳት አለበት፣ መጸዳት ስንል ምን ማለት ነው፣ ምንን ምንን ያካትታል፣ በዚህ ዝግጅት እነግራችኋለሁ። አንድ ሰው ጥርሱን በቀን ውስጥ ምን ያህል ጊዜ ያጸዳል የሚለው በጣም የዛ ሰው የአፍ ንጽህና፣ እንደዚሁም ደግሞ ለሌሎች የጤና ችግሮች የመጋለጥ እድል፣ እንደዚሁም ደግሞ ራሱ የጥርስ ንጽህና ወይም ደግሞ ጥርሱ በጤና ለረጅም ጊዜ መቆየት፣ እንደዚሁም ደግሞ ጥርሱ ለረጅም ጊዜ ለመጠቀም የሚያስችሉ የንጽህና እንዲሁም ደግሞ የአፍ እንዲሁም ደግሞ የጥርስ አያያዝ ሁኔታዎች ናቸው። አንድ ሰው ጥርሱን በቀን ውስጥ ቢያንስ ለሁለት ጊዜ መፋቅ አለበት። በቀን ውስጥ ለሁለት ጊዜ መፋቅ ስንል ለምሳሌ ጠዋት ቁርሳችንን ከመብላታችን በፊት ጥርሳችንን መፋቅ ወይም ደግሞ ቁርሳችንን ከበላን ከ30 ደቂቃ በኋላ ጥርሳችንን መፋቅ፣ እንደዚሁም ደግሞ ማታ እራታችንን ከበላን ከ30 ደቂቃ በኋላ ጥርሳችንን መፋቅ በቀን ውስጥ ሁለት ጊዜ አንድ ሰው ፋቀ ያስብላል። እንደዚሁም ደግሞ ለምን ያህል ጊዜ በቀን ውስጥ መፋቅ አለበት ወይም ደግሞ ለምን ያህል ደቂቃ ጥርስ መፋቅ አለበት የሚለው በጣም እጅግ ወሳኝ ነው። ቢያንስ አንድ ሰው ጥርሱን አንዴ ሲፍቅ ለ2 ደቂቃ መቆየት መቻል አለበት። ይሄ የተሰላው ሁሉንም የጥርስ surface ወይም ደግሞ ሁሉንም የጥርስ ቦታዎች እንዲያዳርስ፣ እንደዚሁም ደግሞ በተጨማሪም ምላሱን እንዲያጸዳ የተፈቀደ time ነው ወይም ደግሞ የተፈቀደ ጊዜ ነው። እንደዚሁም ደግሞ በቀን ውስጥ ቢያንስ በቀን አንድ ጊዜ floss ማድረግ ያስፈልጋል። Floss ማድረግ ማለት አንድ ሰው ጥርሱን በብሩሽ ካጸዳ በኋላ floss ምንላቸው የተለያዩ የ floss አይነቶች አሉ፣ ወይም ደግሞ የክር አይነቶች አሉ። እነዚህ የክር አይነቶች በተለይ ጥርሳችን አጠገብ ላጠገብ የሚነካካበት ቦታ በብሩሽ እንዲሁም ደግሞ በጥርስ ሳሙና ማጽዳት አይመችም። ስለዚህ floss ማድረግ የጥርስ ንክኪ ቦታዎችን ወይም ደግሞ ጥርስ ከጥርስ ጋር የሚነካካበትን ቦታ የማጽዳት አቅም ይሰጣል። በተለይ ይሄ ቦታ በአብዛኛው ሰዎች ለጥርስ መቦርቦር የሚጋለጡበት ቦታ ነው። ጥርስ ከጥርስ ጋር የሚገናኝበት ቦታ ቆሻሻ በቀላሉ መያዝ፣ እንደዚሁም ደግሞ ሲያጸዱት በቀላሉ አለመጸዳት አይነት ሁኔታዎች ስላሉት በቀላሉ ቆሻሻ ስለሚይዝ የመቦርቦር እድሉን በጣም ሰፊ ነው። በተለይ ደግሞ የኋላ ጥርሶች ለዚህ ችግር የመጋለጥ እድላቸው በጣም ሰፊ ነው። ስለዚህ አንድ ሰው ጥርሱን ያጸዳል ወይም ደግሞ በቀን ምን ያህል ጊዜ መቦረሽ አለበት ለሚለው ጥያቄ በቀን ሁለት ጊዜ መቦረሽ አለበት። እንደዚሁም ደግሞ በቀን ውስጥ አንድ ጊዜ floss መደረግ አለበት። እንደዚሁም ደግሞ በቀን ውስጥ ጥርሱን ባጸዳ ቁጥር ወይም ደግሞ በቀን ሁለት ጊዜ ጥርሱን ሲያጸዳ እንደዚሁ ጥርሱን ካጸዳ በኋላ ምላሱን መቦረሽ ያስፈልጋል። ምላስ ሲቦረሽ በጥርስ ሳሙና ሳይሆን እንደዚሁ የብሩሹን ጀርባ በመገልበጥ ወይም ደግሞ አንዳንድ ብሩሾች የኋለኛው ክፍል የተወሰነ መስመር አለባቸው። እነዛ መስመሮች ብሩሹን እንደ መጥረጊያ ተጠቅመን ምላስን እንድናጸዳ ዲዛይን የተደረጉ ናቸው። እንደዚሁም ደግሞ የተለያዩ የምላስ ማጽጃዎች አሉ። እነሱን ምላስ ማጽጃዎች በመጠቀም ጥርስ ከተጸዳ በኋላ ምላስን በዛ ማጽጃ ማጽዳት ይቻላል። አንድ ሰው complete የሆነ የአፍ ንጽህና ወይም ደግሞ ሙሉ ለሙሉ ጥርሱን አጽድቷል ብለን ስናስብ በቀን ሁለት ጊዜ ጥርሱን ያጸዳ፣ እንደዚሁም ደግሞ በቀን አንድ ጊዜ floss ያደረገ፣ እንደዚሁም ደግሞ በቀን ሁለት ጊዜ ምላሱን ያጸዳ ሰው ማለት ነው።